ተቃዋሚዎቹ የትግራይ ነጻነት ፓርቲ ባይቶናና አረና ፓርቲ ህወሓት አዳዲስ ተዋጊዎችን በመመልመልና ነባሮቹን በመቀስቀስ ለዳግም ጦርነት የተዘጋጀ ነው በማለት ትላንት በሰጡት መግለጫ ከሰዋል። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። በቃሊቲ ማረሚያ ቤት ይኖሩ የነበሩ የህግ ታራሚዎች ገላን አካባቢ ወደ ተገነባው አዲስ ማረሚያ ቤት ሊዘዋወሩ መሆኑ ተገለጸ። ሶማሊያ የኢትዮጵያ ወታደሮችን ከተተኪው የአፍሪካ ህብረት የሰላም ተልዕኮ የማስወጣቱን ውሳኔዋን እንደገና እየፈተሸችው እንደምትገኝ የፕሬዝደንቱ የብሔራዊ ደህንነት አማካሪ ሁሴን ሙአሊም እሁድ ዕለት መናገራቸውን አልአረቢያ ጋዜጣ ዘግቧል። የኢትዮጵያና ታንዛኒያ የሚኒስትሮች የጋራ ኮሚሽን ስብሰባ ዛሬ በአዲስ አበባ ይጀመራል። በሌላ መረጃ የሩሲያ ጦር ከፍተኛ አዛዥ በሞስኮ በደረሰ የቦምብ ፍንዳታ መገደላቸው ተነገረ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። ተቃዋሚዎቹ የትግራይ ነጻነት ፓርቲ ባይቶናና አረና ፓርቲ ህወሓት አዳዲስ ተዋጊዎችን በመመልመልና ነባሮችን በመቀስቀስ ለዳግም ጦርነት የተዘጋጀ ነው በማለት ትላንት በሰጡት መግለጫ ከሰዋል። ፓርቲዎቹ ህወሓት በክልሉ የተለያዩ አካባቢዎች በህዝብ ተመራጭ ሹሞች ላይ ማስፈራሪያ እየፈጸሙ ይገኛል በማለትም ወንጅለዋል። የትግራይ ፓርቲና የጸጥታ ኃይል አመራሮች በሰሜን ምዕራብና ማዕከላዊ ዞኖች በመርዛማ ኬሚካሎች በመታገዝ ከፍተኛ የወርቅ ማዕድን ዝርፊያ እያካሄዱና የአካባቢ ብክለት እያደረሱ እንደሆነም ፓርቲዎቹ ገልጸዋል። ፓርቲዎቹ የክልሉን ችግር ለመቅረፍ ሁሉን አካታች የሽግግር አስተዳደር እንዲቋቋምም በድጋሚ ጠይቀዋል። በቃሊቲ ማረሚያ ቤት ይኖሩ የነበሩ የህግ ታራሚዎች ገላን አካባቢ ወደ ተገነባው አዲስ ማረሚያ ቤት ሊዘዋወሩ መሆኑ ተገለጸ። በዚህም ምክንያት ከዛሬ ታህሳስ 8 ቀን 2017 ዓ.ም ጀምሮ እስከ ታህሳስ 13 ቀን 2017 ዓ.ም ድረስ የታራሚ ቤተሰብ ጥየቃም ሆነ የቢሮ አገልግሎት እንደማይኖር የፌዴራል ማረሚያ ቤት ኮሚሽን አስታውቋል። የፌዴራል ማረሚያ ቤት ኮሚሽን ሁሉም እንዲያውቀው ሲል በማህበራዊ ትስስር ገጹ ባሰራጨው መረጃ በአዲስ አበባ የግል ታራሚዎች ቀደም ብለው ይኖሩበት ከነበረው አሮጌው የቃሊቲ ማረሚያ ማዕከል አዲስ ወደ ተገነባው ገላን አካባቢ ወደሚገኘው በተለምዶው አባ ሳሙኤል ተብሎ በሚጠራው የቃሊቲ ማረሚያ ማዕከል ከታህሳስ 8 እስከ 13 ቀን 2017 ዓ.ም የማዘዋወር ስራ ይሰራል ብሏል። በመሆኑም በአዲስ አበባ ቃሊቲ ማረሚያ ማዕከል ይሰጥ የነበረው የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ከታህሳስ 8 እስከ 13 ቀን 2017 ዓ.ም ድረስ ተቋርጦ እንደሚቆይ አሳውቋል። ከዛሬ ታህሳስ 8 ቀን 2017 ዓ.ም ጀምሮ የሚቋረጠው አገልግሎት ከታህሳስ 14 ቀን 2017 ዓ.ም ወደ መደበኛ ስራው የሚመለስ በመሆኑ አገልግሎቱ በአዲሱ የቃሊቲ ማረሚያ ማዕከል ገላን አካባቢ በተለምዶ አባ ሳሙኤል ተብሎ በሚጠራው ማዕከል ማግኘት የሚቻል መሆኑን ገልጿል። የወሎ ዩኒቨርሲቲ ኦዲቱ ሳይጠናቀቅ አልረከብም ያለውን የተርሸሪ ሆስፒታልን ለመረከብ ዝግጁ እንዲሆን በፓርላማ ታዘዘ። የወሎ ተርሸሪ ኬር የሕክምናና የማስተማሪያ ሆስፒታልን የወሎ ዩኒቨርሲቲ ለመረከብ ዝግጁ መሆን አለበት ሲል የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አቅጣጫ ማስቀመጡ ተገልጿል። ሆስፒታሉ መቼና በምን ሁኔታ ለዩኒቨርሲቲው እንደሚተላለፍ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲቀርብ ትዕዛዝ ማስተላለፉም ተጠቁሟል። ለወሎ ተርሸሪ ኬር የሕክምናና ማስተማሪያ ሆስፒታል ግንባታ የተሰበሰበው 23.7 ሚሊዮን ብር ወደ ባንክ አለመግባቱና ዋና ኦዲተር ማስታወቁን መዘገቡ ይታወሳል። የሆስፒታል ግንባታ ፕሮጀክት ጽሕፈት ቤቱ ለወሎ ዩኒቨርሲቲ አስረክቦ እንዲወጣ ቢወሰንም ዩኒቨርሲቲው አልረከብም ማለቱ ርክክቡ ሳይፈጸም መቅረቱን በዘገባው ተካቶ ነበር። የወሎ ዩኒቨርሲቲ አልረከብም ያለበት ምክንያትም የጽሕፈት ቤቱ ሀብት በአግባቡ ኦዲት ተደርጎና አስፈላጊው ሕግ ተከትሎ አልተከናወነም በሚል ነበር። የጽሕፈት ቤቱ ሀብት በአግባቡ ኦዲት ተደርጎና አስፈላጊውን ሕግ ተከትሎ ከተከናወነ የሆስፒታሉን ግንባታ ተረክቦ ግንባታ ለማከናወን ዝግጁ መሆኑን ዩኒቨርሲቲው ህዳር 30 ቀን 2017 ዓ.ም በሕዝብ ተወካዮች ምክር ቤት ባካሄደው የክዋኔ ኦዲት ሪፖርት ምክክር ላይ መግለጹ ይታወሳል። ትውልደ ኢትዮጵያውያን በባንኩ ዘርፍ ሲሰማሩ የሚያገኙትን ገቢ ከኢትዮጵያ ውጪ ማስወጣት እንደማይችሉ በአዋጅ ቀረበ።
ይህ የተገለጸው የሕዝብ ተወካዮች ምክር ቤት የባንክ ስራ ረቂቅ አዋጁን አስመልክቶ እያደረገ ባለው ውይይት ላይ ነው። በዚህም ትውልደ ኢትዮጵያዊ የሆነና በትውልድ ኢትዮጵያዊ የሆኑ ሰዎች በባንኩ ዘርፍ ሲሰማሩ የሚያገኙትን ገቢ በውጭ ምንዛሪ አማካኝነት ከሀገር ማስወጣት የማይችሉበት ድንጋጌን አስቀምጧል። በትውልደ ኢትዮጵያውያን የተቋቋመ ድርጅትም ሆነ ትውልደ ኢትዮጵያዊ በባንኩ ዘርፍ ሲሰማራ የሚከተሉት የሕግ ማዕቀፎች በብሔራዊ ባንክ በኩል ከዚህ ቀደም የተቀመጠ እንደሆነ ያነሳው ቋሚ ኮሚቴው፣ ነገር ግን ያገኘው የኢንቨስትመንት ገቢ ከሀገር ማስወጣት እንደማይቻል በአዲስ አንቀጽ መቀመጡን አመላክቷል። ቋሚ ኮሚቴው ይህንን አዋጅ ማስቀመጥ ያስፈለገው ማንኛውም ትውልደ ኢትዮጵያዊ በሀገር ውስጥ የባንክ ዘርፍ መሰማራት ሲፈልግ የሚታየው እንደ ሀገር ውስጥ ባለ ሀብት በመሆኑ የሚያገኘውን ማንኛውንም ገቢ ከሀገር ማስወጣት በሕግ የተከለከለ መሆኑን ገልጿል። ሶማሊያ የኢትዮጵያ ወታደሮችን ከተተኪ የአፍሪካ ህብረት የሰላም ተልዕኮ የማስወጣቱን ውሳኔዋን እንደገና እየፈተሸችው እንደምትገኝ የፕሬዝዳንቱ የብሔራዊ ደህንነት አማካሪ ሁሴን ሙአሊም እሁድ ዕለት መናገራቸውን አልአረቢያ ጋዜጣ ዘግቧል። ሶማሊያ የቀድሞ ውሳኔዋን መፈተሽ የጀመረችው ሁለቱ ሀገሮች አንካራ ላይ ባለፈው ሳምንት በደረሱበት ስምምነት መሰረት እንደሆነ አማካሪው ገልጿል ተብሏል። የህብረቱ ተተኪ ተልዕኮ በሀገሪቱ ይሰማራል ተብሎ የሚጠበቀው በቀጣዩ ጥር ወር ሲሆን፣ ሶማሊያ የኢትዮጵያ ወታደሮች እስከ ታህሳስ መጨረሻ ጠቅልለው እንዲወጡና በተተኪው ተልዕኮም እንዳይሳተፉ ወስና እንደነበር አይዘነጋም። በሌላ መረጃ የኢትዮጵያና ታንዛኒያ የሚኒስትሮች የጋራ ኮሚሽን ስብሰባ ዛሬ በአዲስ አበባ ይጀምራል። የታንዛኒያ ውጭ ጉዳይ ሚኒስትር ሙሐመድ ታቢ ኮምቦ በሁለቱ ሀገራት የጋራ ኮሚሽን ስብሰባ ላይ ለመገኘት ትላንት አዲስ አበባ ገብተዋል። ኢትዮጵያና ታንዛኒያ የጋራ ሚኒስትሮች ኮሚሽን ስብሰባ ሲያካሂዱ የአሁኑ የመጀመሪያቸው ነው። የሁለቱ ሀገራት መንግስታት ከወራት በፊት በደረሱበት ስምምነት መሰረት ታንዛኒያ በቅርቡ ከኢትዮጵያ 100 ሜጋዋት ኤሌክትሪክ ኃይል መግዛት እንደምትጀምር ይጠበቃል። ኢትዮጵያ ኤሌክትሪክ ኃይል ለታንዛኒያ የምትሸጠው በቅርቡ በተጠናቀቀው ታንዛኒያና ኬንያን በሚያስተሳስረው የኃይል ማስተላለፊያ መስመር በኩል ነው። በሶሪያውያን የሚመራ የሽግግር ሂደት መኖር እንዳለበት የተመድ ልዑክ አሳሰቡ። የተባበሩት መንግስታት የሶሪያ ልዑክ በሽር አልአሳድ ከስልጣን ካስወገደው አማጺ ቡድን መሪ ጋር ደማስቆ ላይ ባደረጉት ውይይት የሶሪያ መሪ የፖለቲካ ሽግግር አስፈላጊነትን አጽንኦት ሰጥተው ማሳሰባቸውን የልዑኩ ጽሕፈት ቤት አስታውቋል። የመንግስታቱ ድርጅት ልዑክ የጊየር ፔደርሰን ጽሕፈት ቤት ሰኞ ባወጣው መግለጫ ሽግግር በጎርጎሮሳውያኑ 2015 በተላለፈው የመንግስታቱ ድርጅት የጸጥታው ምክር ቤት ውሳኔ ላይ የተመሰረተ መሆን እንዳለበት አሳስቧል። የጸጥታው ምክር ቤቱ ውሳኔ በ6 ወራት ጊዜ ውስጥ ተአማኒ፣ ሁሉን አቀፍና ከሃይማኖት ነጻ አስተዳደር እንዲመሰረት እንዲሁም አዲስ ህገ መንግስት በማርቀቅ የሚያስችል ሂደት እንዲከናወን በማስከተልም ምርጫ እንዲካሄድ የሚጠይቅ መሆኑን የልዩ ልዑኩ ጽሕፈት ቤት መግለጫ አትቷል። በያዝነው ሌላ መረጃ ተመራጩ ፕሬዝደንት ዶናልድ ትራምፕ የፌዴራል ኮሚኒኬሽን ኮሚሽንን እንዲመሩ ብረንዳን ካርንን አጭተዋል። ብረንዳን ካርን በአሜሪካ ማንኛውንም ኮሚኒኬሽን በሚቆጣጠረው FCC ውስጥ ከአውሮፓውያን አቆጣጠር 2017 ጀምሮ በኮሚሽነርነት አገልግለዋል። በቆይታቸውም ከከፍተኛ የቴክኖሎጂ ተቋማት እንዲሁም ከቻይና ተጋርጧል ያሉትን አሉታዊ ተጽዕኖ ሲጋፈጡ ቆይተዋል። አውሮፓ ህብረት የሱዳንን መረጋጋትና ጸጥታ አደጋ ላይ ጥለዋል ባላቸው አራት ግለሰቦች ላይ የጉዞና የገንዘብ ዝውውር እገዳ ጣለ። ከሱዳን ጦር ሰራዊት በኩል ማዕቀቡ የተጣለባቸው የጦር ሰራዊቱ ወታደራዊ ስለላ ኃላፊ ሌተናል ጀነራል ሞሐመድ አህመድ ሱቢር እና የቀድሞው የሱዳን ደህንነት ኃላፊ ሳላህ መሐመድ ሳላህ ናቸው። በፈጥኖ ደራሽ ኃይሉ በኩል ደግሞ የወታደራዊ ዘመቻዎች ኃላፊ ሜጀር ጀነራል ኦስማን መሐመድ ሐሚድ እና ፈጥኖ ደራሹን ኃይል በመወከል የምዕራብ ዳርፉር ግዛት አስተዳዳሪ የሆኑት ቲጃር ካርሾም የማዕቀቡ ሰለባ ሆነዋል። አውሮፓ ህብረት በሁለቱ ተፋላሚ ወገኖች ወታደራዊ አዛዦችና አጋሮቻቸው ላይ ማዕቀብ ሲጥል የአሁኑ የመጀመሪያው አይደለም። የሩሲያ ጦር ከፍተኛ አዛዥ በሞስኮ በደረሰ የቦምብ ፍንዳታ መገደላቸው ተነገረ። በሀገሪቱ ጦር ስር ያለው የኒኩለር፣ ባዮሎጂካል እና ኬሚካል መከላከያ ኃይል መሪው ሌተናል ጀነራል ኢጎር ኪሪሎቭ በኤሌክትሪክ ሞተር ተደብቆ የተጠመደ ቦምብ ፈንድቶ ነው ሕይወታቸው ያለፈው። ቦምቡ የተጠመደው ከክሬምሊን በ7 ኪሎ ሜትር ርቀት ላይ በሚገኝ አፓርትመንት ላይ መሆኑንም የሩሲያ ባለስልጣናትን ጠቅሶ ሮይተርስ ዘግቧል።
በፍንዳታው ስማቸው ያልተጠቀሰ የኪሪሎቭ አጋዥም መገደላቸውን የተነገረው። የሩሲያ የምርመራ ኮሚቴ ግድያውን መመርመር መጀመሩንም ገልጿል። የፎረንሲክ ባለሙያዎችም በስፍራው ተገኝተው ምርመራው መቀጠሉንና ውጤቱ በአጭር ጊዜ ይፋ እንደሚደረግም ነው የተዘገበው። ክሪሎቭ የሚመሩት ኃይል የኒውክለር፣ ኬሚካልና ባዮሎጂካል ጥቃቶች ሲደርሱ ፈጥኖ በመድረስ ዜጎችን ለመታደግ የሚሰራ ልዩ ኃይል ነው። ይሁን እንጂ ከመከላከል ባሻገር በማጥቃቱ ላይም ተሰማርቷል ስትል ዩክሬን ትከሳለች። ሞስኮ ግን ክሱን አትቀበለውም። ዩክሬን የደህንነት ተቋሙ ኤስቢዩ ዛሬ በቦምብ ሕይወታቸውን ያጡትን የሩሲያ ጀነራል የተከለከሉ የኬሚካል ጦር መሳሪያዎች እንዲተኮሱ አዘዋል በማለት ትላንት በሌሉበት ክስ ተመስርቶባቸዋል። ብሪታንያም በጥቅምት ወር 2024 የክሬምሊን የተዛባ መረጃን የሚያሰራጩ አፈቀላጤ ናቸው ባለቻቸው ክሪሎቭ ላይ ማዕቀብ መጣሏ የሚታወስ ነው። ሩሲያ በዩክሬን እያካሄደችው ባለው ጦርነት የኬሚካል ጦር መሳሪያዎችን ልትጠቀም እንደምትችል እስካሁን ያለችው ነገር የለም። በአንጻሩ ምዕራባውያን ለኪየቭ ድጋፋቸውን ማጠናከራቸው ሞስኮ የኒውክለር ጦር መሳሪያዎቿን ዝግጁ እንድታደርግ እንድትጠባበቅ እንዳደረጋት በተደጋጋሚ ገልጻለች። ፕሬዝደንት ፑቲን በትላንትናው ዕለት ምዕራባውያን የሩሲያን ትዕግስት እየተፈታተኑ ወደ ቀይ መስመሯ እየገፋፏት ነው፣ ሞስኮ ማንንም አትታገስም ማለታቸውም ይታወሳል። ትራምፕ የዩክሬንን ጦር ለማስቆም ከዘለንስኪና ፑቲን ጋር እንደሚነጋገሩ ገለጹ። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ የዩክሬን ፕሬዝደንት 3 ዓመት ገደማ የሆነውን ጦርነት ለማስቆም ከሩሲያ ፕሬዝደንት ቭላዲሚር ፑቲን ጋር ለመነጋገር ዝግጁ መሆን አለባቸው ብለዋል። ስምምነት ላይ መድረስ አለበት ሲሉ ትራምፕ በፍሎሪዳ የባህር ዳርቻ በሚገኘው ማራላጎ ክለብ በሰጡት መግለጫ ተናግረዋል። ግጭቱ ያስከተለው ውድመት በሚያሳዩ ምስሎች መረበሻቸውን የገለጹት ትራምፕ በዩክሬን ያለው ጦርነት ማስቆም በሚቻልበት ሁኔታ ፑቲንና ዘለንስኪን አናግራለሁ ብለዋል። ጦርነቱ መቆም አለበት ሲሉም አክለዋል። ጦርነቱ በድርድር ለማስቆም ዩክሬን ግዛቷን አሳልፋ መስጠት አለባት ብለው ያምኑ እንደሆነ የተጠየቁት ትራምፕ ቀጥተኛ መልስ አልሰጡም። ውዝግብ የተነሳባቸው አብዛኞቹ ግዛቶች ወደ ፍርስራሽነት መቀየራቸውንና መልሶ ለመገንባት አንድ ምዕተ ዓመት እንደሚወስድ ተናግረዋል። የቆመ ሕንፃ የሌላቸው ከተሞች አሉ፣ የፍርስራሽ ቦታ ነው ብለዋል ትራምፕ። ትራምፕ አክለውም ከ1861 እስከ 1865 የነበረው የአሜሪካ የእርስ በእርስ ጦርነት የሚታወሰው የአስከሬን ቁልል ያለባቸው የጦር ሜዳዎች የሚያሳዩ ምስሎችን ማየታቸውን ገልጸዋል። ትራምፕ ጦርነቱ በአጭር ጊዜ ውስጥ ማስቆም የሚችል እቅድ እንዳላቸው ቢናገሩም ዝርዝር ሁኔታዎችን ይፋ አላደረጉም። ባለፈው ሳምንት በታተመው የታይም መጽሔት ቃለ ምልልሳቸው ጦርነቱን የሚያስቆም በጣም ጥሩ እቅድ እንዳላቸው፣ ነገር ግን ያለ ጊዜው ይፋ ካደረጉት ጥቅም አልባ እቅድ ይሆናል ማለታቸውም ይታወሳል። በሌላ መረጃ ጎግል እየተገባደደ ባለው በፈረንጆቹ 2024 ሰዎች በድረገጹ ላይ በመግባት በብዙ የጠየቁትን ጥያቄዎች ይፋ አድርጓል። ጎግል በገጹ ላይ በ2024 በብዛት ከተጠየቁ ጥያቄዎች ውስጥ ምን ልመልከት (What to watch) የሚለውን የሚያክለው አልተገኘም ብሏል። ባወጣው መረጃ ምን ልመልከት የሚለው ጥያቄ በየወሩ በአማካይ ከ6.5 ሚሊዮን ጊዜ በላይ እንደሚቀርብ ነው ጎግል ያስታወቀው። በርሜል ይንከባለላል (Do the barrel roll) የሚለው ጥያቄም በወሩ በአማካይ ከ3.5 ሚሊዮን ጊዜ በመጠየቅ ተከታዩን ደረጃ የያዘ ሲሆን፣ የእኔ IT ምንድነው (What is my IT) የሚለው ጥያቄ በተመሳሳይ በየወሩ በአማካይ እስከ 3.5 ሚሊዮን ጊዜ ይጠየቃል ተብሏል። በቅርብ ያለ ግሮሰሪ እስከ ስንት ሰዓት ክፍት ነው የሚለው ጥያቄም በፈረንጆቹ 2024 በየወሩ አማካይ እስከ 3.2 ሚሊዮን ጊዜ በጎግል ላይ ተጠይቋል ነው የተባለው። በአፕል ውስጥ ምን ያክል ካሬ አለ የሚለው በየወሩ በአማካይ ከ2.5 ሚሊዮን ጊዜ በላይ ተጠይቋል የተባለ ሲሆን፣ የፋሲካ በዓል መቼ ነው የሚለው በየወሩ በአማካይ ከ2.3 ሚሊዮን ጊዜ በላይ ተጠይቋል። የእናቶች ቀን መቼ ነው በየወሩ በአማካይ 2 ሚሊዮን ጊዜ፣ አሁን ስንት ሰዓት ነው በየወሩ በአማካይ 1.8 ሚሊዮን ጊዜ፣ እንዲሁም የ2024 ፋሲካ በዓል መቼ ነው በየወሩ በአማካይ 1.7 ሚሊዮን ጊዜ ተጠይቋል ነው የተባለው። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።